የህወሓትን የህዝብ ማዕበል የሚበትነው ሚስጥራዊው ታንክ አልታይ። አሁን ላይ የህወሓት ተስፋፊነት የሚችለው ድረስ ሄዶ የታሰበለትን የመንግስት ግልበጣ ድል ይቅርና ወደ ነበረበት መመለስ አዳጋች ሆኖ እየተቀለበሰ ነው። ከተቆራረጠው የህወሓት ኃይል ውጪ ቁልፍ ቦታዎች ከአሸባሪው እጅ ወጥተው እየጸዱ ነው። በቀጣይ ከፍተኛ ድል የሚያቀዳጁ አቅሞች በመከላከያ ጥቅም ላይ እየዋሉ ይገኛሉ። መከላከያ ከዚህ በፊት ያልነበረው አንድ አዲስ የጦርነት ጨዋታ ቀልባሽ መሳሪያ በእጁ ለማስገባቱና ግንባር ላይ ጥቅም ላይ እየዋለ ስለመሆኑ አሁን ላይ ከታማኝ ምንጭ መረጃ ወጥቷል። በዓለም ከሁለትና ሶስት ሀገሮች በስተቀር ያልታጠቁት የሚቀጥለው ዘመን የጦር ሜዳ ታንክ እጁ ገብቷል። ታንኩ አልታይ ይሰኛል። የድሮንን ያህል ጠላትን በአጭር ምት በብዛት መደምሰስ ልዩ አቅሙ ነው። መከላከያ ይህንን ቱርክ ሰራሽ እንደሆነ የሚነገርለት ዘመናዊ ታንክ በወሎ ግንባሮች፣ በጃሮታ አካባቢ፣ በአግሪትና በፍላቂት ከተሞች ላይ ከነባር ታንኮቹ ጋር ቀላቅሎና አመሳስሎ ጥቅም ላይ እየዋለ ይገኛል። ታንኩ ምን ልዩ አደረገው? እንዴትስ ከየትስ መጣ? የህወሓት የህዝብ ማዕበል ወደ ጅረትነት የሚያወርደው አቅምስ ምንድን ነው? ጠለቅ ካለ ትንተና ጋር መረጃውን ልናደርሳችሁ ጥንቅራችንን ይዘን ተገኝተናል። አብረውን ይቆዩ። አሸባሪው የህወሓት ኃይል ከመቀሌ ምልሰት በኋላ በአንደኛውና በሁለተኛው የዓለም ጦርነቶች ጥቅም ላይ የዋለ ያረጀ ግን አደገኛ የጦርነት ስትራቴጂ ይዞ በአማራና አፋር ክልሎች ጥቃት መሰንዘር ከጀመረ ወራት ተቆጠረ። የሰው ማዕበል በሚሰኘው በዚህ ስትራቴጂው መግፋት የቻለበት ድረስ ገፍቶ አሁን ላይ ወደፊት ያለው ግስጋሴ ተገትቶ ወደ ኋላ መመለስም እንዳይችል ተቆርጦና ተከቦ ወይ እጅ መስጠት ወይም መደምሰስ የሚል አማራጭ ቀርቶታል። ቀድሞውንም የሰው ማዕበል አማራጭ ለተወሰነ ጊዜ ድል እንጂ ዘላቂ አሸናፊነት የሚያረጋግጥ አልነበረም። ዝም ብሎ ህዝብ እየነዳ ማምጣቱ ከደጀኑ በራቀ ቁጥር የሚመክተው ኃይል ሲመጣ ለመመለስ እንኳን አዳጋች እንደሆነበት የሰሞኑ የጦር ግንባር ውሎ ቁልጭ አድርጎ ያሳያል። አንድ የቀድሞ የኢትዮጵያ ሰራዊት ከፍተኛ አዛዥ የነበሩ ተንታኝ ከሰሞኑ ኢሳት ላይ ቀርበው ይህንን ሁኔታ ሲያስረዱ ይሄ ስትራቴጂ ሁለት ሶስቴ ለሽንፈትና ከፍተኛ ኪሳራ የሚዳርግ ነው ብለውት ነበር። ገፍቶ ሲመጣ አቅሙ የሰው ብዛት ነውና የሚፈልገውን ቦታ ለመያዝ ብዙዎችን ማስጨረሱ ግድ ነው። አስጨርሶም በያዘበት ቦታ ለመቆየት ድጋሚ ሲመታ የሰው ኪሳራው ብዙ ስለሚሆን ወደ ኋላ ለመመለስ በሚያደርገው ጥረትም እያጠቃ በሚከተለው ኃይል የባሰውን ኪሳራው እጥፍ ድርብ ይሆናል። ህወሓት ከህፃን እስከ አዛውንት የሰው ማዕበል እየነዳ ሲመጣ ያለፈባቸውን አካባቢዎች ራሱ ለመቆጣጠር የሚያስቀምጠው በቂ ኃይል እንደ ሰራዊት አይኖረውም። በዚህም ተባለ በዛ ሄዶ ሄዶ ይሄ ስትራቴጂ መለጠጥ እስከሚችለው ተለጥጦ ሲመታ ተበታትኖ እዚህም እዛም በመቶዎች ብቻ አካባቢን ከመረበሽ ያለፈ ዘላቂ ድል የሚያስገኝለት አልነበረም። እንዲህ አይነት ህዝብ የማስጨረስ ስትራቴጂ ሰውን የጥይት መመከቻ ያደርጋል ተብሎ ባለመጠበቁ መጀመሪያ ሰሞን የሚሊሻም ሆነ ወታደራዊ አደረጃጀት የሌላቸውን አካባቢዎች፣ ከተሞች ሰተት ብሎ ሊገባ ችሏል። ማዕበልን በማዕበል ለመመለስ ሀገራዊና ክልላዊ ክተት ተጠርቶ አሁን የተሰባሰበው ኃይል የህወሓትን ኃይል እጥፍ የሚያክል ማዕበሉን ወደ ወንዝነት ያወረደ ሆኗል። ከመከላከያና ከክልል ልዩ ኃይል ባለፈ የአካባቢ አርሶ አደር ተደራጅቶ ይሄንን ኃይል ሲመክት ለኖረበት ለበቀለበት ቀዬ ተዋድቆ ነፃነቱን ሲያስከብር በብዙ ቦታዎች የተመለከትነው ነው። ለድሉ ምስጋና መከላከያ ልዩ ኃይሉና ሚሊሻ ኃይሉ አርሶ አደርና አርብቶ አደሩ ደረቱን ለጥይት መስጠቱ ያስመሰግነዋል። ሆኖም የሰው ኪሳራን በቀነሰ መልኩ የማዕበል ስትራቴጂን ለመቀልበስ መከላከያ ዘመናዊ ጦር መሳሪያዎችን መታጠቅና መጠቀም ግድ ብሎት ነበር። ከሰሞኑ መከላከያ በተለያዩ ግንባሮች ሰው አልባ ድሮኖችን መጠቀም መጀመሩ ተነግሮ ነበር። የኢትዮጵያ መከላከያ ሰራዊት አየር ኃይል ከቀናት በፊት ቱርክ ሰራሽ ሰው አልባ የጦር ድሮኖችን መጠቀም እንደጀመረ መረጃዎች ተሰምቶ ነበር። አሁን ላይ የሚቀጥለው ትውልድ ዘመናዊ ታንክ የተሰኘውን ጥቂት ሀገራት ብቻ የታደሉትን ታንክ ወደ ጦር ግንባር አስገብቶ ጥቅም ላይ እየዋለ እንደሚገኝ በግንባር ያሉ የዓይን እማኞች ምስክርነት ሰጥተዋል። በወሎ ግንባር ጃሮታ አካባቢ በአግሪትና አፍላቂት ከተሞች እንደታዩ በተለይ እውቁ የሸገር ሚዲያ ከምንጮች አረጋግጫለሁ ሲል መረጃውን አጋርቷል። ነገሩን አስገራሚ ያደረገው ይሄ ታንክ በሌሎች ሀገራት ላይ በጦርነት ሜዳ ያልተሳተፈ ምርቱ ከ1500ዎች ውስጥ የመጀመሪያው እንደሆነ መነገሩ ነው። የታንኩ አሽከርካሪዎችም ሆነ ተኳሾቹ ቀድሞ ሳይሰለጥኑ እንዳልቀረ ተገምቷል። መከላከያ ሰራዊት ከየት አመጣው ለሚለው ቱርክ ወይም በታሪክ በህልውና ትግሏ ጊዜ በኢትዮጵያ የታገዘችውና ውለታ ያለባት ደቡብ ኮሪያ ልትሆን እንደምትችል ተገምቷል። አሁን ላይ በዓለም ላይ ይህንን ታንክ በተለያየ ሞዴሉ ቱርክና ኳታር ብቻ ተሳክቶላቸው እጃቸው አስገብተውታል። ደቡብ ኮሪያ K2 Black Panther በሚል መጠሪያ አምርታው የነበረ ሲሆን ከ5 ዓመት በፊት በፒዮንግያንግ አደባባይ በወታደራዊ ትርኢት ማሳያ ላይ ለእይታ ቀርቦ ነበር። አልታይ የመጪው ትውልድ እጅግ ዘመናዊ ታንክ። ህዝብ እየነዱ አዲስ አበባ ድረስ መግባትን ስትራቴጂ አድርገው የተነሱት ህወሓቶች ቀድሞ ያሰሉትና በእነሱ ዘመን የኢትዮጵያ መከላከያ ታጥቆት የነበረው ራሻ ሰራሽ T72 እና T52 ብቻ ነበር የሚያውቁት። ይህንን ታንክ ኢትዮጵያ በእጇ ማስገባቷ ፍጹም ሊጠረጥሩም አይችሉም። የሶስቱ ሳምንት የህግ ማስከበር ዘመቻው ድሮን surprise እንደተደረጉት አልታይ ታንክም ሌላው የሽንፈታቸው ማብሰሪያ ሆኖ ግንባር ተገኝቷል። አልታይ በደቡብ ኮሪያ ዲዛይን የተደረገና ቱርክ አሻሽላ የሰራችው የመጪው ትውልድ ዘመናዊ ታንክ ነው። በኮሪያው BMC ቴክኖሎጂ company ስር ዳብሮ ለቱርክ ቴክኖሎጂ የተላለፈ ሲሆን ዲዛይኑን እውቁ የሃዩንዳይ አምራች ተሳትፎበታል። ታዲያ ቱርክ ለቀጣይ ዘመናት እግረኛ ወታደሯ በዋናነት እንዲታጠቀው ያሰበችው ይሄ ታንክ ከወራት በፊት አንቀሳቃሽ ሞተሩን አንዴ ከኮሪያ ሲሞከር ቀጥሎ ከጀርመን ሲባል ሰንብቶ በስተመጨረሻ ራሷ የጦር ኢንዱስትሪዎች አቅም ገንብታ ማጠናቀቋን ይፋ አርጋ ነበር። እናም በብዛት እንዲመረት ትዕዛዝ ሰጥታ ወደ ምርት መግባቷ ተነግሮ ነበር። አልታይ የተሰኘው ይሄ እጅግ ዘመናዊ ታንክ ስሙን ያገኘው በቱርክ የነጻነት ጦርነት ታሪክ በመጨረሻው የጦር ግንባር የተዋደቀው አምስተኛውን እግረኛ ጦር ሲመራ በነበረው የቱርክ ጀግና ጀነራል ፋህረቲን አልታይ ስም ነው። የጦር ጠበብቶች በዘመናችን ያለ እጅግ ውድ ዋጋ የወጣበት የታንክ ዲዛይን እንደሆነ ይመሰክሩለታል። አጠቃላይ ሰውነቱ 13.75 ሚሊዮን ዶላር የወጣበት ነው። ታንኩ እጅግ ዘመናዊ ገጽታዎች ሲኖሩት በአራት ሰው ቡድን የሚመራ ነው። ሹፌር፣ ተኳሽና መሳሪያ አጉራሽ እንዲሁም የራሱ የቡድን ኮማንደር የሚመራው ዘመናዊ ታንክ ነው። ቱርክ በ2021 1500 የሚሆኑትን አልታይ ታንኮች ለማምረት ሂደት ላይ ነበረች። አልታይ ታንክ 120 ሚሜ በሚረዝመው L55 ብለው የሚጠሩት ተኳሽ አፍንጫ ያለው ነው። ጠላትን በተኩሱ ብቻ ሳይሆን በከፍተኛ ጨረር ባለው ብርሃን ማጥቃት የሚችል አስገራሚ ታንክ ነው። በተጨማሪ 7.65 ሚሜ ተኳሽ ግዙፍ ሽጉጥ gun ሲኖረው ሌላ 12.7 ሚሜ ሽጉጥ በሁለት ጎኑ አለው። የታንኩ የፊተኛው ክፍል በልዩ ሁኔታ የተሰራ ተኩሱን የሚከላከል የሚመክት ራሱን ከጉዳት የሚጠብቅ ቴክኖሎጂ ሲኖረው በዚህ የኬሚካልም ሆነ ባዮሎጂካል እንዲሁም የራዲዮሎጂ ጥቃትን የሚመክት ነው። 4.1 ሜትር ያለው የውሃ ጥልቀት ውስጥ ገብቶ መውጣት እንዳሻው መሆን ይችላል። ታንኩ በሰዓት 70 ኪሎ ሜትር የመጓዝ ፍጥነት አለው። ሞተሩ 1800 የፈረስ ጉልበት ያለው ነው። ጠላትን ከነመሳሪያው ከነማዕበሉ በ9 ኪሎ ሜትር ርቀት ዶግ አመድ ማድረግ ይችላል። ይህ አቅሙም ነው የቀጣይ ዘመን ተዋጊ ታንክ ያደረገው። የታንኩ ዝርዝር መረጃ በጦር መሳሪያ ተንታኞች ይፋዊ ገጽ ላይ የተቀመጠ ነው። ታዲያ አሁን ላይ ማዕበልን በማዕበል መመከት ሳያስፈልግ የሰው ሕይወት ኪሳራን ቀንሶ ጠላትን ግን በረጅም ርቀት እንዳልሆነ የሚያደርገው እጅግ ዘመናዊ ታንክ ነው። የኢትዮጵያ መከላከያ ሰራዊት ለህልውና ዘመቻው ባጠረ ጊዜና ወጪ እንዲሁም ባነሰ የህይወት መስዋዕትነት ድሉን ለማጠናቀቅ የማይቀለበስ አሸናፊነቱን ይዞ ለመውጣትና ህዝብን መንዳትን ኢሰብአዊ ድርጊቱን እንደ ጀብድና ስትራቴጂ ለሚጠቀመው ህወሓት ዳግም መቃብር የሚያበቃው አስገራሚ ብቃት የሚሆንለት መሳሪያ ነው። ታዲያ ይህንን ታንክ ቱርክ፣ ኳታርና ኮሪያ በስተቀር ማንም አልተጠቀመውም። ቱርክ በመጀመሪያ ምርቷ አሳካዋል ያለችው 1500 ብዛት ያለው አልታይ ታንክ ምን ያህል ወደ ኢትዮጵያ መጣ ወታደራዊ ሚስጥር ነውና መረጃው የለም። ሆኖም ይሄ ታንክ በወሎ ግንባሮች በጃሮት አካባቢ በአግሪትና አፍላቂት ከተሞች ላይ በነበረው ጦርነት ጥቅም ላይ መዋላቸውን በአካባቢው ከነባር የኢትዮጵያ ታንኮች የራሻዎቹ T72 ጋር ተቀላቅሎ መታየቱን ምስክሮች ለተባለው ሚዲያ ምንጭ በመሆኑ ምስክር ሆነዋል። ይሄ በሳምንቱ ከቀናቶች በፊት የሆነ እንደመሆኑ ቱርክና ኢትዮጵያ የተስማሙት የወታደራዊ ድጋፍ ከወረቀት አልፎ ወደ ተግባር መግባቱን የጠቆመ ነው። ሆኖም የታንኩ ምንጭ ከደቡብ ኮሪያም ሊሆን እንደሚችል ይገመታል። ታዲያ ህወሓትንና የሽብር መስፋፋቱን ለመግታት መስዋዕትነት እንደከፈሉ መከላከያ፣ ፋኖ፣ አፋርና አማራ እንዲሁም የአካባቢው ሚሊሻ ሁሉ ይሄም አዲስ ቴክኖሎጂን የታጠቀ ታንክ ድሉን እስከ መጨረሻው ለማረጋገጥ እጅ እንደሚሆን ጥርጥር የለውም።
የህወሓት የሽብር አቅም በጥቂት ጊዜ ወድሞና ጦርነቱ በኢትዮጵያ አንድነት ድል ተጠናቆ የምናይበት ጊዜ ይፍጠንልን እንላለን።